ሃልፐርን ጨምሮ እዛ ቤት ውስጥ ያሉት ቫምፒሮች የእነዚህን ሰዎች ደም እየጠጡ ሲዝናኑ እንመለከታለን። ፒርስም ያዘዘችውን ነገር ካደረገላት እስከ ዛሬ በሕይወቱ ይፈልጋት የነበረችውን ካትሪና አሳልፋ እንደምትሰጠው ትነግረዋለች። ኤሌናንም ሲመለከታት ካትሪና ትመስለውና እጇን በመያዝ ካትሪና በማለት ይጠራታል። ጀርሚም አና ቫምፒር መሆኗን ስላወቀባት ምንም ሳይመስለው እጁን ወደ አፏ ጋር ያስጠጋና ደሙን እንድትጠጣው ያደርጋታል። ፍሬድሪክ ከሴቷ ቫምፒር ጋር በመሆን ወደ ቤት ይገባሉ። ዴመን ቤት ውስጥ እንደሆነ ስላላወቁ ስቴቨን ላይ ደረቱ ላይ መስታወት በመሰካት ለሁለት ሆኖ ማጥቃት ይጀምራሉ። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 17ን ልናስቃኛችሁ ወደናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 17 የመጀመሪያዎቹ ትዕይንት ላይ ምሽት ላይ ኤሌና ተኝታ መብረቅ ያዘለ ዝናብም እየዘነበ ነበር። ከዛም የኤሌና መኝታ ክፍል ውስጥ ያለው መስኮት ማንም ሳይነካው በራሱ ጊዜ ይከፈትና ኤሌናን ከእንቅልፏ ይቀሰቅሳታል። በተመሳሳይ መልኩ እዛው ቤት ውስጥ ጀርሚ ከአና ጋር ክፍል ውስጥ ቁጭ ብሎ እየተነጋገረ ነበር። ከዛም ጀርሚ ለአና ስለ ቫምፒሮች ብዙ ነገርን ማወቅ እንደሚፈልግና የምታውቀውን ነገር በሙሉ እንድትነግረው ጠየቃት። አና ግን በሀሳቡ ተስማምታ ወደ ቫምፒርነት እንድትቀይረው አንድ ምክንያት እንኳን እንዲነግራት ጠየቀችው። ጀርሚም ምክንያት ባይኖረውም ዝም ብሎ አይምሮ ላይ የመጣለትን ነገር ሊነግራት ሲል የክፍሉን በር ኤሌና ታንኳኳለች። አናም ኤሌና እንዳታያት ስለፈለገች በመስኮቱ በኩል ትወጣና ከቤቱ ለቃ ትሄዳለች። ኤሌና ደግሞ ወደ ክፍሉ ስትገባ የጀርሚ መስኮት ክፍት ሆኖ ትመለከተውና ዝናቡ መብረቅ ስለቀላቀለ መስኮቱን እንዲዘጋው ነግራው ተመልሳ ወደ ክፍሏ ትሄዳለች። በቀጣዩም ትዕይንት ኤሌና ወደ እነ ስቴቨን ቤት ትሄድና ስቴቨን ትላንትና ማታ ሁለቱ ቫምፒሮች መጥተው ሊያጠቋቸው እንደሞከሩ ይነግራታል። በተጨማሪም ዴመን ለሁለቱም ከፒርስ ጋር አንድ ስምምነት ላይ እንደደረሱና እሷ ያለችኝን ካደረግኩላት ካትሪና ያለችበትን እነግርሃለሁ ብላኛለች ይላቸዋል። በሌላ በኩል ጀርሚ ደግሞ አናን ወደ ባሩ ይዟት ሄድና እዛ መነጋገራቸውን በድጋሚ ይቀጥላሉ። በንግግራቸው መሀልም አና ጀርሚ ያደረገውን የእጅ ጌጥ ትመለከትና ከየት እንዳመጣው ትጠይቀዋለች። ይህም የእጅ ጌጥ በውስጡ vervain ያለበት ሲሆን ኤሌና ቫምፒሮች እንዳያናዝዙት አስባ የሰጠችው ነበር። ጀርሚም አሁን ላይ እህቱ እንደሰጠችው ይነግራትና ትኩር ብላ ስታየው የወደደችው መስሎት አውልቆ እንድታደርገው ይሰጣታል። አና ግን ከእሷ ይልቅ እሱ ላይ እንደሚያምር በመናገር መልሶ እንዲያደርገው ትሰጠዋለች። በተመሳሳይ መልኩ እዛ ባር ውስጥ ማት ለካርሎይን እናቱ ትላንትና ከዴመን ጋር ያደረገችውን ነገር ማመን እንዳቃተውና ልክ እንደ ቪኪ እሷን መቆጣጠር እንዳቃተው ይነግራታል። ካርሎይንም ሁሉንም ነገር ረስቶ ስለ ሁለቱ ብቻ እንዲያስብ በመናገር ታጽናነዋለች። በቀጣዩም ትዕይንት ስቴቨንን ከወንድሙ ዴመን ጋር ሲያወራ እንመለከተዋለን። ስቴቨን የሰዎችን ደም ስለማይጠጣ ለመኖር ግዴታ የእንስሳትን ደም እንኳን መጠጣት አለበት። እናም አሁን ላይ ለዴመን የሚመገበው ነገር ስላለቀበት ወደ ጫካ ሄዶ ሊያድን እንደሆነ በመናገር ትቶት ይወጣል። በተመሳሳይ መልኩ ልክ እንደ ቅድሙ ዝናቡ እየዘነበ ነበር። ስቴቨንም ወደ ጫካ ይሄዳል። ጫካ ውስጥም ሲደርስ ከኋላው ሁለት ቫምፒሮች ቆመው እየተመለከቱት ነበር። እሱም እነሱን እየተመለከተ እያለ ሳያስበው ከፊት ለፊቱ ፍሬድሪክ እንጨት ይዞ ይመጣና እንዳይሞት አድርጎ ሆዱ ላይ ይሰካበታል። እነዚህም ሁለቱ ቫምፒሮች ፒርስ ከመቃብሩ ዋሻ ውስጥ ያወጣቻቸው ናቸው። በመቀጠልም የካሜራው ትዕይንቶች በድጋሚ ኤሌናን እቤቷ ውስጥ ሆና ያሳዩናል። ስልኳም ይጠራና የደወለላትን ሰው ስትመለከተው ዴመን ነበር። እሷ ግን ዴመንን ማናገር ስላልፈለገች ስልኩን ትዘጋበታለች። ስልኩንም በዘጋችበት ቅጽበት የቤቷ በር ይንኳኳል። በሩንም ስትከፍተው ዴመን ነበር። ዴመንም ስቴቨን ከቤት ከወጣ በኋላ እንዳልተመለሰና እዚህ ይሆናል ብሎ ስላሰበና ሊያረጋግጥ ፈልጎ እንደመጣ ይነግራታል። ኤሌናም እቤት ውስጥ እንደሌለ ስትነግረው ትላንትና ማታ ፍሬድሪክና ሴቷ ቫምፒር ሊያጠቋቸው ቤታቸው ድረስ ስለመጡ አሁንም እነሱ ናቸው በማለት ገምቶ ከኤሌና ጋር ወደ ፒርስ ቤት ይጓዛል። ከዛም ለኤሌና ከመኪናው እንዳትወርድ አስጠንቅቋት እሱ ወደ ፒርስ በመሄድ የቤታቸውን በር ያንኳኳል። ነገር ግን በሩን የከፈተችለት ፒርስ ሳትሆን ፍሬድሪክ ነበር። ዴመንም ፍሬድሪክን ሲመለከተው ወንድሜን የት ነው ያረከው በማለት ይጠይቀዋል። እሱም በሩን በደንብ በመክፈት ውስጥ ላይ ሁለቱ ቫምፒሮች የስቴቨን ሆድ ላይ እንጨት በመሰካት ሲያሰቃዩት ያሳየዋል። እሱም ወንድሙን ለማዳን ወደ ውስጥ ሊገባ ቢሞክርም ያሉበት ቤት አንድ ቫምፒር በቤቱ ባለቤት አማካኝነት ፍቃድ ካልተሰጠው በስተቀር ሊገባ አይችልም። በዚህም ምክንያት የቤቱ በር ክፍት ቢሆንም ዴመን ወደ ውስጥ ሊገባ አልቻለም። በመቀጠልም ፍሬድሪክ የቤቷን ባለቤት ይጠራትና ምንም ቢፈጠር ዴመንን ወደዚህ ቤት እንዲገባ እንዳትፈቅድለት አድርጎ ያናዛታል። እሷም ስላናዘዛት በሀሳቡ ትስማማለች። በተጨማሪም ፍሬድሪክ ለ145 ዓመታት ያክል እዛ የመቃብር ዋሻ ውስጥ ሊቆይ የቻለው በስቴቨን አማካኝነት እንደሆነና አሁን ስቴቨንን አሰቃይቶ እንደሚገለውና እንደሚበቀለው ይነግረዋል።
ዴመንም ወደ ውስጥ የሚገባበትን አማራጭ ስላጣ ወደ ኤሌና ጋር ይመለስና የተፈጠረውን ነገር በሙሉ ይነግራታል። ኤሌናም አንተ ቫምፒር ስለሆንክ ነው ወደ ውስጥ መግባት ያልቻልከው ትልና እሷ ሰው ስለሆነች ወደ ውስጥ መግባት እንደምትችል አስባ ልትሄድ ስትል ዴመን ያስቆማታል። ወደ እነ ፍሬድሪክ ጋር ስንመለስ ፍሬድሪክ ስቴቨንን ገመድ ላይ vervain በማፍሰስ እጆቹና እግሮቹን አስሮ ያንጠለጥለዋል። እንዲሁም አይኖቹ ውስጥ በጠብታ መልኩ አድርጎ vervain ኑን እየከተተበት እያሰቃየው እያለ ሃልፐር ይመጣና ይህ ነገር ተገቢ ያለመሆኑን ይነግራቸዋል። ፍሬድሪክም ለሃልፐር ሴቷ ቫምፓየርን መግደሉን ያስታውሰውና አሁን ላይ ቢለቁት እንኳን እሱንም ከመግደል እንደማይመለስ ይነግረዋል። ከዛም በድጋሚ ወደ ስቴቨን ጋር በመሄድ ሰውነቱን እየቆራረጠና vervain እያደረገበት ማሰቃየቱን ቀጠለ። ሃልፐርም ይህንን ሲመለከት አላስችል ስላለው ወደ ፍሬድሪክ ጋር ይጠጋና እጆቹን በመያዝ ማሰቃየቱን እንዲያቆም ያደርገዋል። እሱ ግን ሁለቱም ቫምፒሮች ሃልፐርንም አስረው እንዲያስቀምጡት ይነግራቸውና እሱ ማሰቃየቱን ይቀጥላል። በመቀጠልም ዴመን ከኤሌና ጋር በመሆን ወደ አላሪክ ቤት ይሄዳሉ። ኤሌና ለአላሪክም ስቴቨን እንደታገተና ያለበት ቤት ውስጥ ቫምፒር መግባት ስለማይችል ዴመን ወደ ውስጥ ገብቶ ማዳን እንዳቃተው ትነግረዋለች። እናም እሱ እጁ ላይ ያለው ቀለበት ቢሞት እንኳን ከሞት እንደሚያስነሳው ስለምታውቅ ወደዛ ቤት ገብቶ ስቴቨንን እንዲያድነው ጠየቀችው። አላሪክ ግን ዴመን ባለቤቱን ወደ ቫምፒርነት ከመቀየሩ በተጨማሪ እሱንም ሊገለው ስለሞከረ ተናዶበት ምንም ቢፈጠር እንደማይረዳቸው በመናገር ከቤቱ እንዲወጡለት ጠየቃቸው። በዚህ ጊዜ ዴመን ይህንን ውለታ ለእነሱ ከዋለላቸው ባለቤቱ ኢዛቤላ እንዲያገኛት እንደሚረዳው ይነግረዋል። አላሪክም ትንሽ ካንገራገረ በኋላ በሀሳባቸው ይስማማል። ወደ ባሩ ስንመለስ ጀርሚ ለአና ወደ ቫምፒርነት እንድትቀይረው እየለመናት ነበር። ወዲያውኑ ግን ወዳሉበት ባር ውስጥ የአና እናት የሆነችው ፒርስ ትገባለች። አናም እናቷን ስትመለከታት ለጀርሚ አሁን መሄድ አለብኝ በማለት ትታው ትሄድና በጽሁፍ መልእክት እናቷ ባሩ ስለመጣች ትታው እንደሄደች ታሳውቀዋለች። ፒርስም ለአና አብሮሽ የነበረው ሰውዬ ማን ነው በማለት ስትጠይቃት library ውስጥ የተተዋወቀችው አዲስ ጓደኛዋ እንደሆነ ትነግራታለች። ይህንንም እያወሩ ወደ ውጭ እየወጡ እያለ ሪቻርድ የተባለው የታይለር አባት ከታይለር ጋር በመሆን ወደ ባር ውስጥ ሲገቡ ይገናኛሉ። ሪቻርድም መንገዱ ላይ ችግር ስለተፈጠረ እዚህ ብትቆይ የተሻለ እንደሆነ ለአና እናት ፒርስ ይነግራታል። ፒርስ ግን ሪቻርድ መሆኑን ስላላወቀች የተፈጠረው ችግር እነሱ ላይ ምንም አይነት ጉዳት እንደማያደርስ በመናገር ትታው ጉዟን ቀጠለች። ወዲያውኑ ግን የባሩ አስተናጋጅ ትመጣና የታይለርን አባት ሪቻርድ በማለት ስትጠራው ፒርስ ትሰማለች። ከዛም ከካርሎይን እናት ጋር የመሰረቱት group እንዳለና ስለ ቫምፒሮች እነሱ ስለሚያውቁ በድጋሚ ወደ ሪቻርድ ጋር በመመለስ ራሷና ልጇ አናን አስተዋውቀው መነጋገራቸውን ቀጠሉ። በሌላ በኩል እነ ዴመን ጋር አላሪክ ስለ ቫምፒሮች ብዙ እውነታዎችን ስለሚያውቅና ወደዚህ ከተማ ሲመጣ ዴመንን ለመበቀል ስለመጣ ብዙ ቫምፒሮችን መግደያ የሚሆን መሳሪያዎችን ሰብስበው ነበር። እናም አሁን ላይ ከዴመን ጋር በመሆን እነዚህ መሳሪያዎች ስቴቨንን ለማዳን ከመሄዳቸው በፊት እያዘገጃጁ ነበር። ኤሌናም ወደ ስቴቨን ጋር አብሬያችሁ እሄዳለሁ በማለት መጨቃጨቃቸውን ቀጠሉ። ነገር ግን ለደቂቆች ያክል ከተከራከሩ በኋላ ዴመን አሳምኖ እንድትቀር ያደርጋታል። ካርሎይን ደግሞ በስልክ ከማት ጋር እያወራችና በጫካ የተከበበ መንገድ ላይ በመኪናዋ እየተጓዘች ነበር። ንግግራቸውንም ጨርሳ ስልኩን እንደዘጋችው የመኪናዋን ጎማ ጭቃ ይዝባትና መጓዝ ያቅታታል። እነ ዴመን ደግሞ ወደዛ ቤት የሚገቡበትን እቅድ አቅደው አላሪክ ዝናብ ዘንቦበትና በስብሶ የቤቱን በር ማንኳኳቱን ቀጠለ። ፍሬድሪክን በሩን ሲከፍትለት መኪናውን ዝናብ እየዘነበ ስለሆነ ጭቃው እንደያዘበትና መንቀሳቀስ ስላቃተው እርዳታ ፈልጎ ወደዚህ እንደመጣ ይነግራቸዋል። ፍሬድሪክም አላሪክ ቫምፒር አለመሆኑን ካረጋገጠ በኋላ ቫምፒሮቹ ደሙን እንዲጠጡ ታስቦ ወደ ቤቱ እንዲገባ ይፈቅድለታል። በመቀጠልም ፍሬድሪክ ለአንደኛው ቫምፒር ወደ ጓዳ አስገብቶት ስልክ እንዲያስደውለው ለጓደኞቹ ይነግረውና አላሪክን ይዞት ወደ አንድ ክፍል ያስገባዋል። በዚህም ክፍል ውስጥ የቤቷ ባለቤት ምግብ እያበሰለች ነበር። ቫምፒሩም አላሪክን ወደዚህ ክፍል ካስገባው በኋላ ወደ ቫምፒርነት ተቀይሮ ደሙን ሊጠጣው ሲል አላሪክ ከኪስ ውስጥ እንጨት ያወጣና ቀድሞት በመውጋት ያጠቃዋል። ከዛም እነ ፍሬድሪክ የተፈጠረውን ነገር እንዳያውቁበት የቤቱን ቧንቧና የጁስ ማሽኑን መፍጨት እንዲጀምር በማድረግ እዛ ክፍል ውስጥ የሚፈጠረውን ድምፅ እንዳይሰሙ ያደርጋቸዋል። ከዛም የቤቷን ባለቤት በሌላኛው በር በኩል አድርጎ ያስወጣትና ዴመንን ወደ ቤቱ እንዲገባ እንድትፈቅድለት ይጠይቃታል። እሷ ግን ፍሬድሪክ ስላናዘዛት መፍቀድ እንደማትችል ትነግራቸዋለች። በዚህ ጊዜ ዴመን ልጆች እንዳሏት ይጠይቃታል። እሷም እንደሌላት ትነግረዋለች። በድጋሚም ቤተሰብ አለሽ ወይ በማለት ሲጠይቃት ምንም አይነት የቀራት ቤተሰብ እንደሌለ ትነግረዋለች። በዚህ ጊዜ ዴመን ምንም ሳያዝንላት አንገቷን በመቅጨት ይገላትና ወደ ቤቱ ይገባል። አላሪክም ስምምነታቸው ሴትዮዋ እንዲያናዝዛት እንጂ እንዲገላት እንዳልነበር በማስታወስ መጣላት ይጀምራሉ። ዴመንም ይሄ ነገር ምንም እንደማይጨንቀውና የሴትዮዋን ሰውነት ፍሬድሪክ እንዳያየው እንዲደብቀው ይነግረዋል። ሪቻርድ እና ፒርስ ደግሞ ባር ውስጥ እየተነጋገሩ ነበር። በተመሳሳይ መልኩ አናም እናቷ ከጀርሚ ጋር እንደምትነጋገር እንዳታውቅባት በ message እያወሩ ነበር። ፒርስም በሁለቱ መካከል ያለውን ነገር ስለተጠራጠረች ለታይለር አባት ጀርሚን አሳይተው ይሄ ልጅ ማን ነው በማለት ጠይቀዋለች።
እሱም ጀርሚ መሆኑን ይነግራታል። ፍሬድሪክ ደግሞ ቤት ውስጥ መጠጡን እየጠጣ ነበር። አላሪክንም ወደ ውስጥ እንዲያስገቡ ያደረገው ቫምፔር ስለቆየበት ሌላኛውን ቫምፔር ችግር ከተፈጠረ አጣራ በማለት እና አላሪክ ወዳሉበት ክፍል ይልከዋል። ቫምፔሩም ወደዛ ክፍል ሲገባ ቧንቧው ዝም ብሎ ተከፍቶ እየፈሰሰና የጁስ ማሽኑ በርቶ እየፈጨ ነበር። ከዛም ለፍሬድሪክ የተፈጠረውን ነገር ሊነግረው ሊወጣ ሲል ዴመን ይመጣና ደረቱ ላይ እንጨት ሰክቶበት ይገለዋል። በሌላ በኩል ኤሌና ከነ ዴመን ጋር አብራቸው ብትመጣም እነሱ ወደ ውስጥ ሲገቡ እሷ ግን መኪና ውስጥ ቁጭ ብላ እየተጠባበቀች ነበር። አላሪክም የቤቷን ባለቤት ሰውነት ፍሬድሪክ እንዳያየው ደብቆ ወደ መኪናው ሲመለስ ኤሌናን መኪና ውስጥ ያጣታል። እሷም መኪና ውስጥ ከነበሩት ቫምፔሮቹን የሚገሉበት መሳሪያ መካከል አንዱን በመያዝ ስቴቨን ወደ ታገተበት ቤት ትሄዳለች። ከዛም በ ground ክፍል በኩል አድርጋ ወደ ውስጥ ስትገባ ዴመን ሌላኛውን ቫምፔር ሲገለው ታገኘዋለች። ካርሎይን ደግሞ ጫካ ውስጥ መኪናዋ አልንቀሳቀስ ብሎ እንደቆመ ምሽት ይሆናል። እሷም ለነማት በመደወል እርዳታ ልትጠራ ብትሞክርም ኔትወርክ እምቢ ብሏት ራሷን ለማዝናናት በስልኳ ዘፈን በመክፈት መኪናዋ ውስጥ ቁጭ ብላ ነበር። ነገር ግን ይሰለቻትና ከመኪናዋ በመውረድ ኔትወርክ ያለበትን ቦታ ማፈላለግ ጀመረች። ሳታስበውም ወደ ጫካ ውስጥ ገብታ እየተጓዘች እያለ መሬቱ ያሟልጫትና ተንሸራታ ወደ ታች ትወድቃለች። እንደ ድንገትም የወደቀችበት ቦታ ላይ የተቃጠለ ሬሳ ተጥሎ ትመለከትና ደንግጣ ትጮኻለች። በመቀጠልም አና ወደ መጸዳጃ ቤት ስትገባ ፒርስ ተከትላት ትገባና ከጀርሚ ጋር ለምን ሆንሽ በማለት ትቆጣታለች። አናም እሷ ሕፃን እንዳልሆነችና የሚጠቅማትንና የሚጎዳትን ነገር እንደምታውቅ በመናገር ትታት ከመጸዳጃ ቤቱ ልትወጣ ስትል ፒርስ ታስቆማትና ጀርሚ ማንነትሽን ካወቀ ችግር ይፈጠራል ትላታለች። አና ግን ሁሉንም ነገር እንደነገረችው ስትነግራት ፒርስ ባደረገችው ነገር በጣም ተናዳባት በጥፊ ትመታታለች። በመቀጠልም የካሜራው ትዕይንት አና ከመጸዳጃ ቤት ወጥታ በ message ለጀርሚ ልትቀይረው ዝግጁ እንደሆነች ስትልክለት ተመለከትን። ስቴቨን ደግሞ ቫምፔሮቹ ያሰሩት ቦታ ላይ ተንጠልጥሎና ከፊት ለፊቱ ሃልፐር በወንበር ላይ ታስሮ ቁጭ ብሎ ነበር። ከዛም ስቴቨን እሱን ሊረዳው ስለሞከረ ለሃልፐር ያመሰግነዋል። ይህንንም እያወሩ እያለ የክፍሉን በር ኤሌናና ዴመን በርግደውት ይገቡና ስቴቨንን ከታሰረበት ቦታ ይፈቱታል። ዴመንም ሃልፐርን ሲመለከተው የነ ፍሬድሪክ ጓደኛ ስለመሰለው ሊገለው ሞከረ። ስቴቨን ግን ያስቆመውና ሃልፐርንም ከታሰረበት ቦታ ይፈተዋል። ከዛም ዴመን ለኤሌና ስቴቨንን ይዛው ከዚህ ቦታ እንድትወጣ ይነግራትና እሱ ያልጨረሰው ነገር እንዳለ በመናገር ወደ ላይኛው ክፍል ጉዞውን ይጀምራል። ፍሬድሪክ ደግሞ እቤቱ በዝምታ ሲዋጥበት ነገሮችን ለማጣራት መንቀሳቀስ ይጀምራል። ወዲያውኑ ግን አብረውት ከቆሙት ቫምፔሮች መካከል ኤሌና በያዘችው አይነት መሳሪያ ከርቀት ትወጋና እዛው ህይወቷ ያልፋል። ፍሬድሪክም ይህን ሲመለከት እቤት ውስጥ ያሉትን ቫምፔሮች ነቃ ብለው እንዲጠብቁ ይነግራቸዋል። ኤሌና ደግሞ ስቴቨንን ይዘው ከቤቱ በማውጣት ወደ መኪናዋ ጋር እየተጓዙ ነበር። ነገር ግን ለብዙ ዓመታት ደም ስላልጠጣና ቨርቬን በመጠቀም እቤት ውስጥ እያለ ብዙ ስላሰቃዩት አቅም አንሶት ይወድቃል። ፍሬድሪክም እቤት ውስጥ እየተጓዘ እያለ ሳያስበው ዴመን ከኋላው ይመጣና ያጠቃዋል። ከዛም እየተጣሉ እያለ ሁለት ሌላ ቫምፔሮች ይመጡና ዴመንን ለሁለት መደብደባቸውን ይቀጥላሉ። ፍሬድሪክም ይህንን አጋጣሚ ተጠቅሞ ከቤቱ ይወጣል። ዴመን ግን ከነሱ የተሻለ ጉልበት ስለነበረው አንደኛውን ቫምፔር ይገለዋል። ከሌላኛውን ጋር እየተጣላ እያለ ሶስተኛው ቫምፔር ሳያስበው ከኋላው በመምጣት ሊገለው ሲል አላሪክ ሶስተኛው ቫምፔር ላይ ተኩሶበት ዴመንን ከሞት ያድነዋል። ኤሌና ደግሞ ስቴቨንን ከወደቀበት መሬት ላይ ተታግላ አንስታ ወደ መኪናዋ ጋር ይደርሳሉ። ወዲያውኑ ግን ፍሬድሪክ ይመጣና ስቴቨንን መሬት ላይ ጥሎት ይደበድበው ጀመር። በተጨማሪም ሆዱ ላይ እንጨት ይሰካበትና ይሄኛው ለገደለበት ፍቅረኛው እንደሆነ ይነግረዋል። ለሁለተኛ ጊዜ ደግሞ እስካሁን የመቃብር ዋሻው ስላቆየህን ነው በማለት ሆዱ ላይ ሰክቶበት ሊገለው ሲል ኤሌና ከኋላ ትመጣና ፍሬድሪክ ላይ የያዘችውን መሳሪያ ሰክታበት ስቴቨንን ከሞት ታድነዋለች። ዴመንና አላሪክ ደግሞ እቤት ውስጥ የነበረውን የቀረውን ቫምፔር ገለው ወደ ውጪ ሲወጡ ሌሎች ብዙ ቫምፔሮች ቤቱን ከበውት ወደ እነሱ ጋር እየመጡ ነበር። ያላቸውን መሳሪያ እነዚህን ቫምፔሮች ለመግደል ስለማያበቃቸው ተመልሰው ወደ ቤቱ ይገባሉ። በሌላ በኩል ማት ለእናቱ ይቅርታ አድርጎላት እራታቸውን እየተመገቡ ነበር። የቤታቸውን በር ይንኳኳና ማት በሩን ሲከፍተው ካርሎይንና እናቷ በራቸው ላይ ቆመው ይመለከታቸዋል። ኤሌና ደግሞ ስቴቨንን ከፍሬድሪክ ካዳነችው በኋላ በጣም ብዙ ስለተደበደበና ሆዱ ላይ እንጨት ስለተሰካበት አቅም አንሶት በሕይወትና በሞት መካከል ሆኖ ነበር። ኤሌናም ሕይወቱን የምታተርፍበትን መንገድ ማፈላለግ ጀመረች። ወዲያውኑ ግን ቅድም ስቴቨን ሲወድቅ እሷም አብራ ወድቃ ስለነበረ እጇ ላይ ቀላል ጉዳት ደርሶባት እየደማ ነበር። ኤሌናም የሚደማውን እጇን ስትመለከት ለስቴቨን ደሙን ከጠጣው ብርታት ይሆነዋል ብላ ስላሰበች እጇን ወደ አፉ ጋር በማስጠጋት ደሙን እንዲጠጣ ልታደርገው ሞከረች። ስቴቨንም እያቃሰተ ላለመጠጣት ሞከረ። ነገር ግን ኤሌና ታሳመነውና ወደ ቫምፒርነት ተቀይሮ ደሟን ይጠጣዋል። በሌላ በኩል እነ ዴመን ቤት ውስጥ ተደብቀው ቫምፒሮቹ እስኪመጡ እየተጠባበቁ ነበር። አላሪክም በቫምፒሮቹ እንሞታለን ብሎ ስላሰበ ለዴመን ኢዛቤላ የት እንዳለች እነግርሃለሁ ያልከኝ እውነትህን ነው ወይ በማለት ይጠይቀዋል። ዴመንም እውነቱን እንዳልሆነና ስቴቨንን ከቫምፒሮቹ ለማዳን እንድትረዳኝ ነው ዋሸሁህ ይለዋል።
ፒርስና አናም ወደ ቤቱ ይገቡና ምንድን ያደረግከው በማለት ስትጠይቀው እሱ ምንም እንዳላጠፋና ፍሬድሪክ ወንድሙ ስቴቨንን እንዳሰቃየበት ይነግራታል። አናም ፍሬድሪክን በመወከል ይቅርታ ስትጠይቀው ዴመን እንደዚህ አይነት ስህተት በድጋሚ ከተከሰተ ስምምነታቸው እንደማይዘልቅ ይነግራታል። ከዛም ከአላሪክ ጋር በመሆን ከቤቱ ይወጣሉ። ስቴቨን ደግሞ የኤሌናን ደም ጠጥቶ ብርታት አግኝቶ ነበር። ፍሬድሪክም ኤሌና የወጋችው ቨርቬን ቢያዳክመውም ከደቂቆች በኋላ ቨርቬኑን ተቋቁሞት ስቴቨንን ለመግደል እንጨት ይዞ ይመጣል። ስቴቨን ግን አሁን ላይ ጥንካሬ ስላገኘ ይዞት የመጣውን እንጨት ይቀበለውና ራሱን ወግቶ ይገለዋል። በተጨማሪም በጭካኔ ውስጥ ሆኖ እንጨቱን ደጋግሞ ሰውነቱ ላይ እየሰካበት እያለ ኤሌና ትመጣና እጆቹን በመያዝ ልታስቆመው ሞከረች። እሱ ግን የሰዎችን ደም መጠጣት ስለጀመረ ራሱን መቆጣጠር ይከብደዋል። ወዲያውኑ ግን ኤሌና መሆኗን ሲመለከት ይረጋጋል። በመቀጠልም የካሜራው ትዕይንቶች ወደ እነማት ቤት ይወስዱናል። እናም ቅድም ካርሎይን ጫካ ውስጥ ያገኘችው ሬሳ የቪኪ ነበር። እናም አሁን ላይ ወደ እነማት ቤት ከመጡ በኋላ የቪኪን ሞት ይነግሯቸውና ማጽናናታቸውን ይጀምራሉ። አላሪክ ደግሞ ባር ውስጥ ዴመን ስለዋሸው ተናዶ መጠጥ እየጠጣ ነበር። ዴመንም ባደረገው ነገር ምንም ሳይጸጸት ሊያናግረው ሞከረ። አላሪክ ግን ምንም አይነት ምላሽ ሳይሰጠው በቦክስ ይመታውና ትቶት ከባሩ ለቆ ይወጣል። በክፍል 17 የመጨረሻዎቹ ትዕይንት ላይ ጀርሚ የቪኪን መሞት ሰምቶ ክፍል ውስጥ እያለቀሰ ነበር። አናም ወደዛ ትመጣና ምን ተፈጥሮ ነው በማለት ስትጠይቀው ቪኪ መሞቷን ይነግራታል። እሷም ወደ ቫምፒርነት መቀየር የፈለገው ቪኪን ለማግኘት እንደሆነ ስላወቀች አሁን ላይ ወደ ቫምፒርነት መቀየር አይፈልግም ብላ አስባ ትታው ከቤቱ ትወጣለች። ዴመን ደግሞ ባር ውስጥ መጠጥ ጠጥቶ ከተዝናና በኋላ ወደ ቤቱ ሲመለስ የተጠጡ የደም ከረጢቶች በየቦታው ተበታትነው ይመለከታል። ወደ ውስጥም ሲገባ ስቴቨን ራሱን መቆጣጠር አቅቶት ደም ሲጠጣና አፉ በደም ተጨማልቆ ተመልክተን ክፍል 17 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።